በዞናችን ባሉ ትምህርት ቤቶች ለመስጠት በዝግጅት ላይ ነው ያለነው። እንደሚታወቀው እነዚህ የሚሰጡ ወደፊት ሊሰጡ የታቀዱ ፈተናዎች ባለፈው አመት በ2012 ሊሰጡ የነበሩ ናቸው። የስምንተኛ ክፍልና የ12ኛ ክፍል ፈተና ማለት ነው። እነዚህ ፈተናዎች ያው በአለፈው አመት እንደ ሀገር ባጋጠመን የኮቪድ-19 ችግር ምክንያት ለዚህ አመት እንዲሰጡ አስገድደዋል። በዚህም አመት በተለያየ ጊዜ ለመስጠት ፈተናውን ሲቀጠር ሲራዘም የቆየበት ሁኔታ ነው ያለው። ይሄ የሆነበት ምክንያት በክልላችን ባጋጠመው የጸጥታ ችግር ነው ማለት ነው። አሁን ላይ ግን ሁለቱንም ፈተናዎች የሚሰጡበትን ሁኔታ እየተመቻቸ ቅድመ ዝግጅት እየተጠናቀቀ ያለበት ሁኔታ ነው ያለው በዞናችን። የመጀመሪያው የስምንተኛ ክፍል ፈተና ነው። የስምንተኛ ክፍል ፈተና ከታህሳስ 12 እስከ 14 ባለው ይሰጣል። በእኛ ዞን እስከ 13 ያልቃል። ምክንያቱም ሌሎች የአካባቢ ቋንቋ የሚሰጡ ዞኖች ስላሉ እስከ 14 የሆነበት ምክንያት የክልሉ schedule ይሄ ነው። በዞናችን ከ12 እስከ 13 ነው የሚሰጠው እና ለዚህ ፈተና አስፈላጊው ቅድመ ዝግጅት ተጠናቋል። ወደ 581 ትምህርት ቤቶች ፈተናውን የሚሰጡ ትምህርት ቤቶች ተዘጋጅተዋል። ከ46458 የሚሆኑ የስምንተኛ ክፍል ተፈታኝ ተማሪዎች አሉ በ2012 ይወስዱ የነበሩ ማለት ነው። ይሄ አጠቃላይ የመደበኛውን የማታውንና የግል ተፈታኝ ተማሪዎችን ሁሉ ያጠቃልላል። አይነ ስውራንን ያጠቃልላል። ከዚህ ውስጥ ወደ 52 የሚሆኑ አይነ ስውራን አሉ። ለነዚህ አይነ ስውራን ተማሪዎች አንባቢዎች ሁሉ ተዘጋጅተዋል። አጠቃላይ የሰው ኃይል ምደባ፣ ፈታኝ፣ supervisor፣ የጣቢያ ተቆጣጣሪዎች ሁሉ ተመድበው በዞንና በወረዳ ደረጃ ግብረ ኃይሉ ተሰብስቦ ኃላፊነት በመካፈል ስምሪት ተደርጓል። ይሄ ማለት ምንድነው? የዞኑ ግብረ ኃይል ትምህርት መምሪያውን ጀምሮ የጸጥታ ተቋማት፣ መምህራን ማህበር፣ የገንዘብ ኢኮኖሚ መምሪያና ጽህፈት ቤቶች ሁሉ የግብረ ኃይሉ አባላት ናቸው። እነዚህ ሁሉ ኃላፊነት አለባቸው። የኛ ትምህርት መምሪያው እስከ ታች ድረስ ያሉ ቅርንጫፎች technical የሆነውን ስራ እንመራለን። የፈተናውን ደህንነት ከቅድመ ዝግጅት እስከ ማጠናቀቂያ ድረስ ደግሞ የጸጥታ ተቋማት ይመራሉ። የፋይናንሱን የማስተዳደር የፋይናንስ ተቋሞች እንዲመሩ ለማስቻል ነው ይሄ ግብረ ኃይል የተቋቋመው ማለት ነው። አሁን የተዘጋጁ ፈተናዎች ከመልስ ኮድ ውጭ ያለው በሙሉ ወረዳ ላይ ገብቷል። ወረዳ ደግሞ orientation ሰጠው ፈተናዎችን አሁን ቅዳሜ ወደ ፈተና ጣቢያ ያጓጉዛሉ ማለት ነው። በጸጥታ ሰዎች በሚሊሻና በፖሊስ በማጀብ ወደ ፈተና ጣቢያ የሚደርሱበት ሁኔታ ይኖራል። ሰኞ ፈተናው ይጀምራል። የ12ኛ ክፍልን በተመለከተ በተመሳሳይ በዞናችን በሁሉም ወረዳዎች ወደ 24 ጣቢያዎች አሉ ፈተና የሚሰጥባቸው። ለዚህም የሰው ኃይል ተዘጋጅቷል። የሰው ኃይል ማለት ፈታኞች፣ ሱፐርቫይዘሮች፣ የጣቢያ ኃላፊዎች ማለት ነው። ይሄ ሁሉ ተጠናቋል ተለይቶ በሚቀጥለው ሳምንት ፈተናው በኢንተርኔት በ palmtop የሚሰጥ በመሆኑ ለእያንዳንዱ ተማሪ በኮምፒውተር ነው ፈተናውን የሚወስደው። ይህንን ኮምፒውተር በኢንተርኔት አማካኝነት ነው ፈተናውን በማውረድ መፈተን የሚችሉት። በኢንተርኔት ፈተናውን ለመስራት የሚያስችል የ VSAT የሚባል መሳሪያ በእያንዳንዱ የፈተና ጣቢያ በትምህርት ቤት ይተከላል ከሚቀጥለው ሰኞ ጀምሮ ማለት ነው። ከዛ ቀጥሎ የኮምፒውተሮች ስርጭት ይካሄዳል ማለት ነው። ኮምፒውተሮችን ተማሪዎች በእጃቸው ካስገቡ በኋላ ሞዴል ፈተና ይሰጣል። ተማሪዎች ያው የገጠር ተማሪ ልጆችም ያሉበት በመሆኑ እነዚያን exercise በማድረግ ችግር እንዳያጋጥማቸው ሞዴል ፈተና ተዘጋጅቶ መጀመሪያ በዛ practice ካደረጉ በኋላ ወደ ፈተና የሚገቡበት ሁኔታ ነው የሚኖረው። የፈተና ቀኑ የ12ኛ ክፍል deadline አልተቆረጠም። ይህ የሆነበት ምክንያት ያው በክልላችን border አካባቢዎች ያልተመዘገቡ ተማሪዎች ስላሉ ነው። እስካሁን ድረስ ባለው 14062 ተማሪዎች ለመፈተን ተመዝግበዋል። በሰሜን ጎንደር አካባቢ እና በምታውቁት የክልላችን የትግራይ አዋሳኝ area ዎች ላይ ያልተመዘገቡ ተማሪዎች ያሉ በመሆኑ ይሄ ሲጠናቀቅ ፈተናው የሚሰጥበት ሁኔታ ይኖራል ማለት ነው። የግብአት አቅርቦትና ዝግጅትን በተመለከተ ሁሉም እንግዲህ ለፈተናው አስፈላጊ የተባሉ ግብአቶች አጋጣሚ ሆኖ ፈተናው የሚሰጥበትና አሁን ሊሰጥ የታሰበበት ጊዜ ሰፊ ጊዜ በመሆኑ በዚህ ሰፊ ጊዜ የግብአት አቅርቦት በሙሉ ተሟልቷል። ለምሳሌ ይሄ palmtop የሚያዘጋጀው ትምህርት ሚኒስቴር ነው።
እና ባለፈው አመት 12ኛ ክፍል የነበሩ ተማሪዎች ይታወቃሉ። በቁጥራቸው ይደርሳል። ምንም የ material access ችግር የለም በቁጥራቸው ማለት ነው። ይህ ብቻ ሳይሆን አሁን እንዳነሳችሁት መጨረሻ ላይ መብራት ባይኖር ለምሳሌ እንትኑ አይሰራም፣ ኢንተርኔቱ አይሰራም። ስለዚህ እያንዳንዱ 12ኛ ክፍል አስፈታኝ ትምህርት ቤት ጄኔሬተር ማዘጋጀት አለበት። ጄኔሬተር ያዘጋጀ ያላዘጋጀ የሚለውን እኛ ብቻ ሳይሆን ክልል ይሄንን የሚከታተል department አለ በክልል ደረጃ ማለት ነው። ስለዚህ ባለፈው በነበረ የክልል መድረክ ያላዘጋጁት ወረዳዎች ትምህርት ቤቶች ያሉባቸው አንድም ያለበት ሁለት ተለይተው እነሱ አዘጋጅተው ያጠናቀቁ መሆኑን ያዘጋጁ መሆኑን የገለጹበት ሁኔታ ነው ያለው። ብዙ ችግር አያጋጥምም። ስለዚህ ሁሉም ትምህርት ቤት stand by ነው ማለት ነው። በሁሉም ነገር የ material የግብአት አቅርቦት ችግር አይኖርም። ከኮምፒውተሩ አጠቃቀም ጋር በተያያዘ በጣም ከፍተኛ ስጋት ያለ በመሆኑ አንደኛ የተባለው ነገር ምንድነው? የ palmtop ኡ ያን ያህል complex አይደለም። እንትኑ ምንም ይሁን ሞባይል በእጁ ይዞ የማያውቅ ተማሪ እሱን ለ manipulate ለማድረግ ስለሚቸገር የግድ exercise ማድረግ አለበት እና ሞዴል ፈተናውን exercise በሚያደርጉበት ጊዜ እያንዳንዱ ችግራቸው ያከፋፈትም እንደገና exercise ማን ነው ጥያቄዎቹን ከፍተው መልስ እንዴት እንደሚያስገቡ፣ መልስ በትክክል ማስገባታቸውን፣ መልስ የሚቀይሩም ከሆነ የሚቀይሩበትን system በሚገባ exercise የሚያደርጉበት ሞዴል ፈተና ነው የሚሰጣቸው። ይሄም ጊዜ ተሰጥቶት ነው፣ ከፈተናው በፊት ቀደም ብሎ ጊዜ ተሰጥቶት ነው የሚሰጠው። አንድ እሱ ነው። ሁለተኛው ይህንን ችግር ሊቀርፍ የሚችል አንድ ኢንተርፕራይዝ በክልል ደረጃ ተደራጅቶ በግሉ ማለት ነው በክፍያ እንደው እንደዚህ ሆኖ ስጋት አለብን የሚሉ ካሉ፣ አንዳንድ ሰዎች ያው የ confidence ችግር ያለባቸው ተማሪዎች ካሉ፣ ቀድመን መሰልጠን አለበት ካሉ የተወሰነ ክፍያም ቢሆን እያዋጡ በጋራ የሚያሰለጥን ኢንተርፕራይዝ የክልሉ ትምህርት ቢሮ ፈቃድ ሰጥቶት አሁን ወደ ዞናችን ገብቷል፣ እየተንቀሳቀሰ ነው። ስለዚህ እስከ ፈተናው ድረስ ይህንን ችግር ይቀረፋል ማለት ነው። እስከ ፈተናው መስጫ ጊዜ ድረስ ይሄ ችግር የሚቀረፍበት ሁኔታ ይኖራል ተብሎ ነው የሚታሰበው። ብዙም ስጋት ተደርጎ አልተወሰደም ከኮምፒውተሮቹ ባህሪና ከልጆቹ ችሎታ አኳያ ቀድሞም የታየ ነገር ስላለ። ሌላው የኩረጃን በተመለከተ በየትኛውም ዓመት እንደሚደረገው አስፈላጊ orientation ተሰጥቷል። ምንጊዜም እንደሚደረገው ማለት ነው። ለምሳሌ ባለፈው ዓመት የነበረ ተሞክሮ ነበረ በዞናችን በቆላማ አካባቢዎች ስምንተኛ ክፍል ፈተናው ትምህርት ቤት ከገባ በኋላ መምህራንና ተማሪዎች ተመሳጥረው ኮረጆ ፈተው ፈተና ሲሰሩ አድረው ለተማሪዎች ያሰራጩበት ሁኔታ ልምድም ይሄ ነበረ። ይሄ ፈተና ደግሞ invalid የሆነበት ሁኔታ ስለነበር ይህንን መጥፎ ተሞክሮ ለሌሎች እንዲያውቁት በማድረግ እያንዳንዱ remote የሚባለው ትምህርት ቤትም ጥበቃው የተጠናከረ መሆኑን እያንዳንዱ የወረዳ ጽሕፈት ቤት በየቀኑ የሚከታተል ግብረ ኃይል አዘጋጅቶ በዚያች ፈተና ጣቢያም በስም የሚታወቁ ኃላፊነት የወሰዱ ጠባቂዎች መኖራቸውን እርግጠኛ ሆኖ ፈተናውን የሚሰጥበት ሁኔታ እንዲኖር ጠበቅ ያለ አቅጣጫ የተሰጠበት ሁኔታ ነው ያለው። ከኮቪድ ጋር ተያይዞ ለፈተናው ብቻ ሳይሆን አጠቃላይ ተማሪዎች ለኮቪድ ስርጭት ምቹ ባልሆነ ሁኔታ እንዴት ይቀመጡ የሚለው ከአሁን በፊትም exercise ሲደረግ የቆየ ነው እና በሁለተኛ ደረጃ በአንድ ክፍል 40 ተማሪዎች ይቀመጣሉ። በአንድ ወንበር ሁለት ተማሪዎች፣ ከአሁን በፊት አንድ ነበር። እሱ እንደገና ጥናት ተደርጎ ከጤና ቢሮ ሚኒስቴር በተሰጠ መረጃ መሰረት እና ድጋፍ መሰረት በአንድ desk ሁለት ተማሪ ይቀመጣል። ጫፍና ጫፍ ሆነው palm top ኦችም ያው sanitize ተደርገው ነው የሚሰጧቸው። ከዚያ ውጭ ሌላ ንክኪ አይኖርም። ለ high school ኦች ደግሞ ያው ማስክ ተሰጥቷቸዋል፣ መንግስት ሰጥቷቸዋል። ለአንደኛ ደረጃዎች ቀጣይ የሚሰራጭበት ሁኔታ ነው የሚኖረው። ከዚህ አኳያ እነዚህ ስጋቶች አይኖሩም ተብሎ ይታሰባል። ከነበረው እስካሁን class ሲከታተሉ ማካካሻ ትምህርት ሲሰጡ ከነበረው የተለየ ችግር አይፈጥርም ፈተናው ከኮቪድ አኳያ የሚል ሀሳብ ነው ያለኝ።